ሰላም መቼም ቢሆን ከምንም በላይ አስፈላጊና ወሳኝ ጉዳይ ነው። ያለ ሰላም ምንም መሆን አይቻልም። እቅድ የሚታቀደው፣ ምኞትና ተስፋ ማለም የሚቻለው ሰላም ሲኖር ብቻ ነው። በጥቅሉ ሁሉም ነገር ማድረግ የሚቻለው ሀገር ሰላም ሲሆን ብቻ ነው። ለዚህ ነው ሰላም ከሁሉም በላይ ቀዳሚ ነው የሚባለው። የአንድ ሉዓላዊ ሀገር የቀደመ ሆነ ቀጣይ ሕልውና ከሚያጸኑ ዋና ጉዳዮች አንዱ የሕዝብን ሰላምና ደህንነት ማስጠበቅ እንደሆነ ይታመናል። ዜጎች ያለ አንዳች እክል ወጥተው የሚገቡበት፣ ነግደው የሚያተርፉበት፣ ወልደው የሚስሙበት ምቹ የሆነ ሀገር መፍጠር መቻል የመንግስት ተቀዳሚ ተግባሩ ነው። የተረጋጋችና ሰላም የሰፈነባት ሀገር በመፍጠሩ ሂደት የህዝቡ ሰላም ወዳድነትና ወንጀሎችን ለህግ አሳልፎ መስጠት መቻል ደግሞ ከማህበረሰቡ የሚጠበቅ ተግባር ነው። የሁለቱ በቁርኝት መስራት በአንድ ሀገር ውስጥ ሰላም የተረጋገጠበት ሀገር ለመመስረት ሁነኛ መንገድ ነው። እስካሁን ባለው ሁኔታ በሀገራችን በተለያዩ ምክንያቶች የሰላም መደፍረስ ታይተዋል። ብዙዎች ከውስጥም ከውጭም ተቀናጅተው የሀገርን ሰላም ለማናጋት ተንቀሳቅሰዋል። በጠላቶች ሴራና በውስጥ ባንዳዎች ተባባሪነት ኢትዮጵያን የማተራመስ እንቅስቃሴዎች በተደጋጋሚ ሲከሰቱ ታይተዋል።
የአልሸባብ ሙከራዎችም በራሱ ብቻ በተነሳሽነት ለበቀል ያደረገው ሳይሆን በርካታ ኃይሎችም እጃቸው የነበረበት፣ የተለያዩ ሀገር ዜጎችም የተሳተፉበት፣ ከኛም የኦነግ ሸኔ አባላትም የTPLF አባላትም የነበሩበት፣ የውጭ ሀገር ዜጎችም ከሶማሌ ውጭ ያሉ የአንዳንድ ጎረቤት ሀገሮች ዜጎችም፣ ራቅ ብለው የምዕራብ ሀገሮችም የአንዳንድ ሰዎች የነበሩበት መሆኑ ታይቷል።
አሁንም የኢትዮጵያ ጠላቶች ሀገርን ለማፍረስ የማይፈነቅሉት ድንጋይ የለም። በተለያዩ ማህበራዊ ድረገጾች እየፎከሩና አንድነታችንን በመሸርሸር ሀገርን ለማተራመስ እንደሚሰሩ ሲገልጹም ተደምጠዋል።
Geopolitical interest ም ያለበት፣ አጠቃላይ የፖሊሲ የነጻነት ጉዳዮች የሚመለከቱም ያሉበት፣ አጠቃላይ ሀገሪቱን ሸብረክ ብላ የሚሰጣትን ትዕዛዝ መቀበል የምትችል የሚያደርጉ አካላትም የበዙበት ነው።
በኢትዮጵያ ባለፉት ጊዜያቶች የዜጎችን በሰላም የመኖር መብት አደጋ ላይ የጣሉና የሀገርን ሰላምና ደህንነት የሚያውኩ ሙከራዎች በሀገሪቱ የተለያዩ በርካታ ቦታዎች ተፈጽመዋል። ከዚህ አኳያ ሰሞኑን የአልሸባብ የሽብር ቡድን ወደ ኢትዮጵያ ሰርጎ በመግባት ጥቃት የመፈጸም ሙከራ ማድረጉንም ላብነት መጥቀስ እንችላለን። ከዚህ ቀደም በአዲስ አበባና በተለያዩ የሀገሪቱ ከተሞች ታቅደው የከሸፉ የአልሸባብ የሽብር ተግባራት ይህ የሽብር ቡድን ኢትዮጵያን ለማተራመስና ለመጉዳት ምን ያህል እንቅልፍ አጥቶ እየሰራ መሆኑን አመላካች ነው።
የህዝብ አለመረጋጋትን፣ የጸጥታ ችግርን ግምት ውስጥ በማስገባት ደግሞ የመንግስት ትኩረትን በማዛባት በሂደቱ ውስጥ በዘረፋም ይሁን በሙስና፣ በህገወጥ የገንዘብ ዝውውር ይሁን በኮንትሮባንድ ለመክበር የሚፈልጉ አካላት አጋጣሚ ይበልጥ እየበዘበዙ የነበረበት ሁኔታ ነው ያለው።
የሃይማኖትም ሆነ የዘውግ ግጭትና የሰላም መደፍረስ ሀገርን የማተራመስ እቅድ አንዱ አካል ስለመሆኑ እማኝ ማቅረብ አያሻም። በእስካሁኑ ሂደቶች የተረጋገጡት እውነቶች ለዚህ ምስክሮች ናቸው። ስለሆነም የጸጥታ ኃይሉ በአሸባሪው አልሸባብ ላይ በወሰደው እርምጃ የሸኔና የህወሓት የሽብር ቡድኖች አባላት እንዲሁም የሌሎች ሀገር ዜጎች ከአልሸባብ ጋር ወግነው ሲዋጉ መደምሰሳቸው ተነግሯል። መንግስትም ሀገርና ሕዝብን በሚያተራምሱና ሰላም በሚነሱ አካላትና ተላላኪዎች ላይ ጠንከር ያለና የማያዳግም እርምጃ ለመውሰድ ሰፊ ስራ ሲሰራ መቆየቱ ተመላክቷል።
ሀገሪቱ ላይ አደጋ የጣሉ ኃይሎችን የኃይል እርምጃ በመውሰድ እነዚህ አካባቢዎች ነፃ እንዲወጡ ተደርጓል። የተፈናቀሉ ዜጎች ወደ አካባቢያቸው በጣም በብዙ መቶ ሺህ የሚቆጠሩ ዜጎች ተመልሰዋል።
እነዚህ አካባቢዎች ላይ እንግዲህ ከ333 በላይ በሚሆኑ የሽብር ቡድኑ አባላት ላይ እርምጃ ተወስዷል። በተጨማሪም ለቡድኑ ተልእኮ ማስፈጸሚያነት እንደዚሁ አብረው ሲያግዙ የነበሩ፣ ከዛ ባሻገር የሽብር ቡድኑ የሴል አባላት ናቸው በሚልም የተጠረጠሩ ወደ 671 ግለሰቦች በሕግ ቁጥጥር ስር ውለው ጉዳያቸው አሁን በሕግ እየተጣራ ይገኛል።
ጠላትን ከመደምሰስ፣ ሰላም የሚነሳውን አሸባሪውን ኃይል ከመደምሰስ አንጻር ውጤታማ ስራዎች ተሰርተዋል። በርካታ የጠላት ኃይል ተደምስሷል፣ ቁጥጥር ስር ውለዋል። እሱ ሲጠቀምባቸው የነበሩትም በርካታ ንብረቶች እና የተኩስ አቁሙ ጭምር በእኛ ወይም በሰራዊት በጸጥታ ኃይሉ ቁጥጥር ስር ገብተዋል ማለት ነው።
በኢትዮጵያ ዘላቂ ሰላምና ደህንነት በማረጋገጥ ዙሪያ ብሔራዊ የደህንነት ምክር ቤት ባደረገው ስብሰባ በቀደሙት ወራት ተለይተው የነበሩ ሀገራዊ የደህንነት ስጋቶችን መሰረት በማድረግ የተከናወኑ ተግባራቶችን ገምግሟል። በሀገር አቀፍ ደረጃ ሰላምና ደህንነትን ለማስጠበቅ የሚያስችሉ ቀጣይ አቅጣጫዎችን ማስቀመጡም አይዘነጋም።
አጠቃላይ አገሪቷን ከሽብርና ከውስጥም ከውጭም በጋራ ተደራጅቶ በሀገሪቱ ስርዓት አልበኝነትንና አለመረጋጋትን የሚፈጥሩ ኃይሎች የሚፈጥሩትን ስጋቶች በተሟላ ሁኔታ የመቅረፍ አቅጣጫ ነበር ያስቀመጠው።
መጪዎቹ ጊዜያት በርከት ያሉ ሃይማኖታዊና አገራዊ በዓላት የሚከበርበት እንዲሁም የትምህርት ቤቶች መከፈቻ ጊዜያት መቃረቡን ተከትሎ በኢትዮጵያ ሰላም መረጋጋት እንዳይሰፍን ሌት ተቀን የሚሰሩ ኃይላትን አንገት ለማስደፋት ብሎም በሰላም ወጥቶ መግባት እንዲቻል መንግስት የቤት ስራውን በሚገባ እንደሚወጣ አስታውቋል።
መጪው አዲስ ዓመት ከትምህርት ቤቶች መከፈት ጋር ተያይዞ፣ ከበዓላት ጋር ተያይዞ በእምነት ተቋማት አዳዲስ የግጭት ስልቶችን በመቀየስ አሁንም ህዝቡን የማናጋት ፍላጎት ያላቸው አካላት አሉ። እነዚህ በውስጥም በውጭም ታግዘው በተለያዩ ስልቶች የሚደገፉ ናቸው የሚሆኑት። በዚህ ረገድ መንግስት የራሱን አመራሮቹን ይበልጥ የማጥራት፣ በጸጥታ መዋቅሩም በአስተዳደር መዋቅሩም ያለውን በድክመት ይሁን በአስተሳሰብ መዛነፍ ጸጥታችንን በማስተካከል ልማታችንን ለማጠናከር የሚደረገውን ሂደት የሚያደናቅፉ አመራሮቹን የመገምገም የማጽዳት ይሆናል።
ኢትዮጵያ የአንድ ብሔር ወይም የአንድ ሃይማኖት ሀገር አይደለችም። የሃይማኖትና የብሔር ብዝሃነት የምታስተናግድ፣ አንዱ ከሌላው ወገኑ ጋር ልዩነትን አምኖ ተከባብሮና ተፋቅሮ የሚኖርባት ሀገር ናት። አንዱ ለአንዱ ስጋት ሳይሆን ስጋው ሆኖ የኖረበትና አሁንም የሚኖርበት ሀገር ናት። አሁንም ማስቀጠል ያለብን ይህንኑ አንድነታችን እንደሆነ ይነሳል። ወደፊትም ማስቀጠል ያለብን በብዝሃነትና በእኩልነት ላይ የተመሰረተ ወንድማማችነትን ነው። ሀገር እንደ ሀገር እንድትቀጥል በቅድሚያ ከጠላቶቻችን ወጥመድ መውጣት መቻል አለብን። ከዚህ ወጥመድ መውጣት የምንችለው ደግሞ መቼም የማይተኙልን የሩቅና የቅርብ ጠላቶቻችንን ስውር ሴራ ጠንቅቆ በማወቅ የሀገራችንን ሰላም ማስከበርና ማስከበር ስንችል እንደሆነ ይነገራል። ለአንድ ወር ሲካሄድ የቆየው የጸጥታና ደህንነት ስራ ይፋ ያደረገው ብሔራዊ የደህንነት ምክር ቤት በእስካሁኑ የተሰሩ ስራዎች አበረታች መሆኑን ገልጾ በቀጣይም የሀገርና ሕዝብን ሰላምና ደህንነት የማስጠበቅ ተልዕኮ ተጠናክሮ እንዲቀጥል ውሳኔ አሳልፏል።